ሼክ መሐመድ አሊ አላሙዲን የገዙትን የንግድ ፎቅ ለሌተናል ጀነራል አበባው ታደሰ መልሰው መስጠታቸው እየተነገረ ነው። ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? የተለመደ አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ብለናል። የሸገር ታይምስ ልዩ የመረጃ ጥንቅር እነሆ ተጀምሯል። በዚህ የመረጃ ጥንቅራችን ሼክ መሐመድ ሁሴን አላሙዲን እና የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰን የተመለከተ መረጃ እናጋራችኋለን። አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ጥንቅራችን እናምራ። የሀገሪቱ ጦር ኃይሎች ጠቅላይ ኢታማዦር ሹም ለመሆን አንድ እርምጃ ብቻ ይቀራቸው የነበረው ያኔው የማዕከላዊ አዛዥ ጀኔራል አበባው ታደሰ ገና በጎልማሳነት ዕድሜያቸው ነበር ከሰራዊቱ በጡረታ እንዲሰናበቱ የተፈረደባቸው። በህወሓት ታጋዮች ከአፍ እስከ ገደፍ ተሞልቶ የነበረው የወቅቱ የመከላከያ ሰራዊት ሌተናል ጀኔራል አበባው ታደሰ ሀገራቸውን በሚገባ በሚያገለግሉበት ዕድሜያቸው በጡረታ ስም ገለል እንዲሉ አደረጓቸው። ሌተና ጀኔራል አበባው ታደሰ ከስራ ገበታቸው በግፍ ከተሰናበቱ በኋላ ቤተሰቤንም ራሴንም አስተዳድራለሁ በሚል በባህር ዳር ከተማ ቀበሌ 14 በተባለ አካባቢ ባለ አራት ፎቅ ህንፃ እንደገነቡ ይነገራል። በሀገር መከላከያ ሰራዊት የብርጋዴር ጀኔራልነት ማዕረግ ላይ ሲደርሱ ገና 26 ዓመታቸው እንደነበር የሚነገረው ሌተናል ጀኔራል አበባው ታደሰ በልጅነታቸው ከተቀላቀሉትና ካቋቋሙት የኢትዮጵያ ሀገር መከላከያ ሰራዊት ገና በጎልማሳ ዕድሜያቸው በጡረታ ሰራዊቱን ለቀው እንዲወጡ ሲፈረድባቸው እንደ ሌሎች ጡረተኛ ወታደሮች ሁሉ ወደ ንግዱ ዓለም ወይንም ወደ ቢዝነሱ ዘርፍ መሰማራት አማራጫቸው እንደነበር ነው የሚነገረው። ጀነራል አበባው ታደሰ ከሰራዊቱ ከወጡ በኋላ በበርካቶች ዘንድ ሲነገርላቸው የነበረው በህወሓት የደህንነትና የስለላ መዋቅር ቅርብ ክትትል እየተደረገባቸው ከሀገርም እንዳይወጡ በሀገር ውስጥም በሰላም እንዳይንቀሳቀሱ ተደርጓል የሚል ነበር። ጀነራሉ low profile ወይንም በአደባባይ የማይታዩ፣ የማይታወቁ፣ ስለሳቸውም አብዝቶ የማይነገርላቸው ጀነራል ነበሩ። በኢህዴን የትጥቅ ትግል ወቅት ገና በታዳጊነት ዕድሜያቸው ተቀላቅለው የኢትዮጵያ ሀገር መከላከያ ሰራዊት ከ1983 ዓ.ም በኋላ እንደገና ሲቋቋም ፊት ለፊት ከወጡ ጀነራል መኮንኖች መካከል አንዱ የነበሩት ጀነራል አበባው ታደሰ በባህር ዳር ከተማ ቀበሌ 14 አካባቢ አስገንብቶት የነበረው የህንፃ ስም አልዋቅ ሆቴል ይባል እንደነበር ነው የመረጃ ምንጮች የሚገልጹት። ነገር ግን በአብዮት ስምና በተራማጅነት ስም በአማራ ህዝብ ላይ የሸፈቱት ፋሽስት ወያኔዎች ግልጽና ድብቅ በሆነ ዘዴዎች ጫና በመፍጠራቸው ምክንያት ሆቴሉን ለሼክ መሐመድ አሊ አላሙዲን ለመሸጥ ተገደዋል ነው የሚባለው። ከጀነራል አበባው ታደሰ ጋር ገና ሀገራቸውን በሚያገለግሉበት ወቅት ከሰራዊቱ በጡረታ እንዲሰናበቱ ተደርገው የነበሩት ጀነራል ባጫ ደበሌም በተመሳሳይ ወደ ቢዝነሱ ዘርፍ አምርተው እንደነበር ነው የሚነገረው። የጀነራል አበባው ታደሰ አልዋቅ የተባለው የባህር ዳር ከተማ ሆቴል ለጉምቱ ባለሀብት ሼክ ሁሴን መሐመድ አሊ አላሙዲን በምን ያክል ገንዘብ እንደተሸጠ የመረጃ ምንጮቹ አይገልጹም። ያም ቢሆን ግን በህወሓት አስገዳጅነትና እጅ ጠምዛዥነት ለጡረታ በሚል ያስገነቡትን የንግድ ህንፃ ለሚድሮክ ኢትዮጵያው መስራችና ባለቤት ሼክ መሐመድ ሁሴን አሊ አላሙዲን እንዲሸጡ ተገደዋል። ሌተና ጀነራል አበባው ታደሰ ከሰራዊቱ ከተገለሉ በኋላ አያሌ ታሪኮች እንደተፈጠሩ የበርካቶች ግምት ነው። ምናልባትም ከሰራዊቱ ከወጡበት በኋላ የነበረውን የህይወታቸውን ጉዞ በመጽሐፍ አሳትመው ለህዝብ ይፋ ያደርጋሉ ተብሎ ቢጠበቅም እስከ ጥቅምት 24 ቀን 2013 ዓ.ም ግን ለመጽሐፍም ለፊልምም ለድራማም የሚበቁ አያሌ ታሪኮች እንዳሳለፉ የበርካቶች እምነት ነው። ያሳለፍነው ጥቅምት 24 ቀን 2013 ዓ.ም ህወሓት በሀገር መከላከያ ሰራዊት ሰሜን እዝ ላይ ክህደት መፈጸሙ በይፋ ሲረጋገጥ ተገፍተው ከስልጣን የተባረሩትና ወደ ሰራዊቱም የሚመለሱበት እድል ጠባብ እንደሆነ ሲነገር የነበረው ሌተና ጀነራል አበባው ታደሰ እናት ሀገራቸው ያደረገችላቸውን በጠቅላይ ሚኒስትር አብይ አህመድ የቀረበላቸውን የሀገርህን አድን ጥሪ በድጋሜ ተቀብለው በእሳቸው አጠራር ማፊያ፣ ሀገር አፍራሽ፣ ወንበዴ ብለው ወደ ሰየሙት የህወሓት ስብስብ ለመዝመት ሸሚዛቸውን ሰበሰቡ። የሀገር መከላከያ ሰራዊትን ዩኒፎርም ወይንም ፋቲግ በድጋሚ አጠለቁ። ከጠቅላይ ሚኒስትር አብይ አህመድና ከሌሎች የሰራዊቱ ጀኔራል መኮንኖች ጋር በመሆንም የክህደት ጥቃት ወደ ተፈጸመበት የሰሜን እዝ የሀገር መከላከያ ሰራዊት ወታደሮች በወጣትነታቸው ከእሳት ጋር ወደ ተፋጠጡበት የትግራይ ተራሮች በማምራትና የቀድሞ ሰራዊታቸው ላይ የደረሰውን ግፍ ለመመልከት ወደ ኤርትራ ድንበር አመሩ። በወቅቱ ግፍ የተፈጸመበትን የቀድሞው ሰራዊታቸውን ሲመለከቱ በቁጭትና በብስጭት ትቻቸውማ ወደ አዲስ አበባ አልመለስም በማለት ነበር ያንን የመሰለ ሀገርን ያስደነቀ ኃላፊነታቸውን የተወጡት። ከጥቅምት 4 ቀን አሁን እስካለንባት ዕለት ድረስ የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹሙ ሌተናል ጀነራል አበባው ታደሰ በትግራይ ክልል ከህግ ማስከበር ዘመቻ ወደ መልሶ ማቋቋም በተሸጋገረው የሀገርህን አድን ጥሪ እየተሳተፉ ይገኛል። የህወሓት አመራሮችን በየዱር በየገደሉ አስሶ የመያዙን ወታደራዊ ተልዕኮ ተቀብለው ከሌሎች ጀኔራል መኮንኖችና ከሀገር መከላከያ ሰራዊት የተለያዩ ክፍለ ጦሮች ጋር በመሆን በመቀለ ከተማ እንደዚሁም በመላው የትግራይ ክልል ግዴታቸውን ወይንም ግዳጃቸውን እየተወጡ ይገኛል። ይህንን የተመለከቱት የቀድሞው የንግድ ህንጻቸው ገዢ ጉምቱ ባለሀብት ሼክ መሐመድ ሁሴን አሊ አላሙዲን የገዟቸውን አልዋቅ የተሰኘውን የባህር ዳሩን ሆቴል መልሰው ውሰድ፣ የራስ ሆቴል ነው፣ ቀድሞውንም ያንተው ነበር፣ አሁንም በስም ይጽና ብለው በዛሬው ቀን እንዳስረከቧቸው የመረጃ ምንጮች ጠቁመዋል። ሼክ መሐመድ ሁሴን አሊ አላሙዲን በሳውዲ አረቢያ የቁም እስር ላይ እንደሆኑ ይነገራል። ከሳውዲ አረቢያ ወይንም ከሪያድ ከተማ መውጣት እንደማይችሉ በሀገሪቱ መንግስት እግድ የተጣለባቸው ሀገር ወዳዱ ባለሀብት ሼክ መሐመድ ሁሴን አላሙዲን ወደ ኢትዮጵያ አልመጡም፣ ወደ መሀል ሀገርም አልተመለሱም። ከዚህ ባለፈም ሌተናል ጀነራል አበባው ታደሰም አሁንም ድረስ በትግራይ ክልል እየተካሄደ የሚገኘውን የመልሶ ግንባታ ወይንም የመልሶ ማቋቋም ስራ እየደገፉ ይገኛል። በትግራይ ክልል ከታወጀው የአስቸኳይ ጊዜ አዋጅ ወይንም የኮማንድ ፖስት ባለፈ በጦርነት የተጎዳ መሰረተ ልማት በስፋት የሚታይበትን የትግራይ ክልል መልሰው እያቋቋሙ የሚፈለጉ የህወሓት መሪዎችንም እያሰሱ ይገኛል። ከዚህ ጋር ተያይዘው ሼክ መሐመድ ሁሴን አሊ አላሙዲን ከዓመታት በፊት የገዟቸውን ህንፃ መልሰው እንካ ብለው ሲሰጧቸው በዚህ ወቅት በአካል ተገኝተው መረከብ እንዳልቻሉ ነው የመረጃ ምንጮቹ የሚጠቁሙት። በመሆኑም ሼክ መሐመድ ሁሴን አሊ አላሙዲን በቅርቡ በሚደረግ አንድ ከፍተኛ ስነ ስርዓት ላይ ካልተገኙም በተወካዮቻቸው በኩል በይፋ ስጦታውን ለሌተናል ጀነራል አበባው ታደሰ ያበረክታሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ በትግራይ ክልል የተካሄደውን ህግ የማስከበር ዘመቻ ተከትለው በመቀለ ከተማ ከከፍተኛ የሀገር መከላከያ ሰራዊት ጀነራል መኮንኖች ጋር ባደረጉት ውይይት ይህን የመሰለ ገድል ለፈጸመው ሀገርን መልሰው ላስከበሩና ለጠበቁ የሀገር መከላከያ ሰራዊት ጀነራል መኮንኖች ወደ አዲስ አበባ ሲመለሱ ከፍተኛ የሆነ ሽልማት፣ አቀባበል እንደዚሁም ሙገሳና ክብር እንደሚጠብቃቸው መናገራቸው አይዘነጋም። በመንግስት በሀገራቸው ወይንም በህዝባቸው ፊት ለፊት እንደሚቀርብላቸው ከሚጠበቀው ሽልማትና ክብር አስቀድመው ግን ታዋቂ ባለሀብት ሼክ መሐመድ ሁሴን አሊ አላሙዲን ለሌተናል ጀነራል አበባው ታደሰ ከዚህ ቀደም አስገንብተውት በህወሓት እጅ ጠምዛዥነት እንዲሸጡ የተገደዱትን የባህር ዳር ከተማ ቀበሌ 14ቱን አልዋቅ ሆቴል በስጦታነት ማበረከታቸውን የተነገረው። ጀነራል አበባው ታደሰ በዚህ ሰዓት የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ናቸው። በሰራዊቱ ውስጥ ሆነው ወደ ንግዱ ዓለም የመቀላቀሉ እድል ወይንም ፈቃድ ይሰጣቸዋል ተብለው አይጠበቅም። ነገር ግን ሼክ መሐመድ አላሙዲን ለጀኔራል አበባው የገዙትን ህንፃ ያለምንም የገንዘብ ክፍያ መልሰው ሲሰጧቸው ወደፊት ሊጠቀሙበት ከሚችሉበት እድል ባለፈ ለሀገራቸው ላበረከቱት አስተዋጽኦና ለፈጸሙት ገድል የሽልማት ያክል የሚቆጠር ነው ተብሎለታል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመስግነናል። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።